ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11678 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን፣ በኢንተርኔት በድረገጻችን finote.org፣ finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ሰኔ 7 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ማክሰኞ ሰኔ 7 ቀን 924 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? በቅድሚያ ዜና በማስከተልም የዕለቱን የፍኖተ ዴሞክራሲ ሀተታ እናሰማለን። በመጨረሻም የወያኔን ዘር ፖለቲካ በሚመለከት በ2005 ዓመተ ምህረት በየካቲት ወር በፍኖተ ዴሞክራሲ ተላልፎ የነበረውን ጽሑፍ አሰምተን የመጀመሪያው ክፍል ዝግጅታችን ይጠናቀቃል።
ማክሰኞ ሰኔ 7 ቀን ከጠዋቱ 11 ሰዓት ጀምሮም በጋምቤላ ከተማ የተኩስ ልውውጥ ሲካሄድ መቆየቱን ነዋሪዎች ተናግረዋል። የተኩስ ልውውጡ የተጀመረው በብልጽግና ባለስልጣኖች ሲደገፍ የቆየው የኦነግ ሸኔ ቡድንና በወያኔ ቡድን ሰፊ ድጋፍ አለው የሚባለው የጋምቤላ ሕዝብ ነጻ አውጪ ግንባር የሚባለው ድርጅት በጋራ ሆነው ከተማው ውስጥ በሚገኙ የጸጥታ ኃይሎች ላይ ተኩስ በመክፈታቸው ነው። ከአካባቢው አስተዳደር ባለስልጣኖች በተሰጠው መግለጫ ከተኩስ ልውውጡ በኋላ በርካታ ታጣቂዎች መገደላቸውና በአሁኑ ወቅት ከተማውን ለማረጋጋትና ለመቆጣጠር መቻሉ ተገልጿል። ከጸጥታ ኃይል በኩል ምን ያህል ጉዳት እንደደረሰ ባለስልጣኖቹ ለመግለጽ ፈቃደኛ አልሆኑም። አሸባሪዎቹ የከተማዋን አንድ ክፍል ተቆጣጥረው የነበሩ ስለመሆናቸው መረጃ ደርሶ የነበረ ሲሆን ሁኔታው ጋብ ቢልም ከሞት የተረፉት ታጣቂዎች ጨርሰው ከከተማው መውጣታቸውና አለመውጣታቸው አልታወቀም። ከጥቂት ቀናት በፊት የኦነግ ሸኔና የጋምቤላ ሕዝብ ነጻ አውጪ ግንባር በጋምቤላ ውስጥ የተለያዩ እንቅስቃሴዎች ማድረጋቸውና ጥቃቶችን መፈጸማቸውን በመግለጽ የአካባቢው አስተዳደር ባለስልጣኖች ተደጋጋሚ መግለጫዎች የሰጡበት ሲሆን ተጨማሪ የጸጥታ ኃይል ጋምቤላ ገብቶ ጸጥታ እንዲያስከብር ያቀረቡትን ተደጋጋሚ ጥያቄ የኮሎኔሉ አገዛዝ ችላ ብሎ መቆየቱ ይታወቃል። በሌላ በኩል ኦነግ ሸኔ በተለያዩ ቦታዎች እየተደመሰሰ ስለመሆኑ የአገዛዙ ባለስልጣኖች የሐሰት ፕሮፓጋንዳ በሚነዙበት ሁኔታ አሸባሪ ቡድን በጊምቢና በደንቢዶሎ የተቀነባበረ ዘመቻ ማድረጉ ተሰምቷል። ጥቃቱ የተጀመረው ከጠዋቱ 12 ሰዓት ጀምሮ ሲሆን በሰውና በንብረት ላይ ምን ያህል ጉዳት እንደደረሰ ለማወቅ አልተቻለም። አገዛዙ ኦነግ ሸኔን ያጠፋ መሆኑን በተለያዩ ዜና ማሰራጫዎች ቢያስፋፋም በቅርቡ የኦነግ ሸኔ አባላት ጠቅላላ ስብሰባ ማድረጋቸውና የሚያካሂዱትን የሽብር እንቅስቃሴ አጠናክረው ለመቀጠል መስማማታቸውን ሁኔታውን የሚያውቁ የቅርብ ደጋፊዎቻቸው በማህበራዊ ሚዲያ መረጃዎችን ሰጥተዋል። በዛሬው ቀን ኦነግ ሸኔ በጋምቤላ፣ በደንቢዶሎና በጊምቢ ያካሄዳቸው የተቀነባበሩ ጥቃቶች ከዚህ ስብስብ በኋላ የታቀዱ ሳይሆኑ እንዳልቀሩም ተገምቷል። ሰኞ ሰኔ 6 ቀን በደሴ ከተማ ቧንቧ ቀበሌ ከሚገኘው አራት ፖሊስ ጣቢያ ታስረው የነበሩ የፋኖ አባላትን ለማስለቀቅ ከመጡ ጋር የጸጥታ ኃይሎች ባደረጉት የተኩስ ልውውጥ አምስት ሰዎች የሞቱ መሆናቸው ታውቋል። ፖሊስ የታሰሩት ሰዎች በነፍስ ግድያ ወንጀል የተጠረጠሩ ናቸው የሚል ምክንያት ቢሰጥም ነዋሪዎች ግን ግለሰቦቹ የፋኖ አባላት መሆናቸውን ይናገራሉ። ከሞቱት መካከል ሁለቱ የጸጥታ አባላት ሲሆኑ ሶስቱ የታሰሩትን ለማስፈታት ከመጡ ታጣቂዎች መካከል መሆናቸው ታውቋል። ኢትዮ ንቃት በሚል ስም የተጀመረው የዩቱብ ሚዲያ መስራች የሆነችው መስከረም አበራም በ30,000 ብር ዋስትና ተፈታ ጉዳዩን እንድትከታተል የፌዴራሉ የመጀመሪያ ደረጃ ፍርድ ቤት የወሰነውን ውሳኔ ለመሻር ፖሊስ ይግባኝ መጠየቁ ይታወቃል። ማክሰኞ ይግባኝ የቀረበለት የፌዴራል ከፍተኛ ፍርድ ቤት የታችኛውን ፍርድ ቤት ውሳኔ በማጽናት መስከረም በዋስ እንድትፈታ ውሳኔ ሰጥቷል። ጋዜጠኛ ተመስገን ደሳለኝ በተሰጠው የፍርድ ቤት መጥሪያ መሰረት ዛሬ ፍርድ ቤት እንደነበር ለማወቅ ተችሏል። ፖሊስ ምርመራውን አጠናቆ ክስ እንዲመሰርት ለአቃቢ ሕጉ ያስተላለፈ መሆኑን ሲገልጽ፣ አቃቢ ሕጉ ደግሞ ክሱን ለመመስረት የ15 ቀናት ጊዜ እንዲሰጠው ጠይቋል። ቀደም ብሎ ሁከትና ብጥብጥ ለማስፋፋት በዩቱብ ተጠቅሟል በማለት አቃቢ ሕጉ ያቀረበው ክስ ላለፉት 4 ዓመታት በዩቱብ ሚዲያ ለመቅረቡ ተረጋግጦ ክሱ ውድቅ በመደረጉ አቃቢ ሕጉ ወታደራዊ ምስጢሮችን አውጥቷል፣ ጽሑፉን ተከትሎ ሞትም ተከስቶ ሊሆን ይችላል የሚል ሌላ የፈጠራ ክስ መስርቷል። በተያያዘ ዜና በሰሎሞን ሽምዬና በመዓዛ መሐመድ ላይ ፖሊስ ምርመራውን ለመቀጠል ከጠየቀው የምርመራ ጊዜ ውስጥ 5 ቀን የተፈቀደለት መሆኑም ታውቋል። አድማጮቻችን ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
ቢበለው ወረቸ በለው ወረቸ በለው ቢበለው ወረቸ በለው ቢበለው ይወስዳል መንገድ ያመጣል መንገድ ቢበለው አንድ የሚጠላን አንድ የሚወደድ። ቢበለው አትነካኩት ቢበለው አትጋቡ ሰው ቢበለው ይከብዳልና ቢበለው ጠያቂ እንዳለው ቢበለው ከሳ ጠቆረ ቢበለው ብለው ቢደፉት ቢበለው ያመረረለት ቢበለው አይማለዱት ቢበለው ሰው ቢበድሉ ቢበለው ቀን ሲጥላቸው ቢበለው ከእጁ ሲወድቁ ቢበለው ተራ ዋንጫ ነው። ቢበለው ሰው ቢበድሉ ቀን ሲጥላቸው ቢበለው ከእጁ ሲወድቁ ተራ ዋንጫ ነው። ቢበለው ወረቼ በለው ቢበለው ወረቼ በለው ቢበለው ወረቼ በለው ቢበለው ወረቼ በለው ቢበለው የሴት ወስዋላ ቢበለው ይስቁባት ቢበለው መሃን መስላቸው ቢበለው ልጅ የሌላት ቢበለው የነደም መላሽ ቢበለው የክንዴ እናት ቢበለው እስኪደርሱላት ቢበለው እስካዩላት ቢበለው ስሟን የነኩ ቢበለው የተዳፈሯት ቢበለው ልጇ ቢመጣ ቢበለው እመቤት አሏት ቢበለው ስሟን የነኩ የተዳፈሯት ቢበለው ልጇ ቢመጣ እመቤት አሏት። ወንድሙን ሲገሉ ወንድሙ ካልከፋው ወንድሙን ሲገሉ ወንድሙ ካልከፋው ጣሉለት ደጁ ደሙ እንዲከረፋ።
የማክሰኞ ሰኔ 7 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ዶሮን ሲያታልሏት የምን ድንበር ድንበር። የኮሎኔሉ አገዛዝ የወያኔ ውልድ እንደመሆኑ መጠን ብዙዎቹ እኩይ ተግባሮችና ብልጣብልጥ አቋሞች ተመሳሳይ ናቸው። በአሜሪካ ግንባር ቀደምትነት የወልቃይት ጠገዴ ወዘተ የአማራውን ቅርስ ለወያኔ ለመመለስ የሚደረገውን የተንኮል ዘመቻ መመልከት ይበቃል። በጦርነት ይህን አማራው በደሙ ያስመለሰውን መሬት መመለስ ስላቃታቸው በፋኖ ላይ በከፈቱት ፈርጀ ብዙ ዘመቻ መሃል ኤርትራ መሬታችንን ይዛለችና ትልቀቅ የሚለው አስመሳይ አገር ወዳድ ዘመቻን ይጠቅሷል። የወያኔ ተቃዋሚ ነን ሊሉ የሚከጅላቸው የትግራይ ተቋሞችና ቡድኖች ይህን መስመር ተከትለው ጸረ ሻዕቢያ በመምሰል ወልቃይት ጠገዴ ወዘተን ለወያኔ ለመመለስ ለማመቻቸት እየተዋደቁ ናቸው። የዚህ መሰሪ ዘመቻ ሰለባ የሆኑ ሌሎችም አገር ወዳዶች መኖራቸው ጉዳዩን አሳሳቢ ያደርገዋል። ስለማያውቀው ልፈፋ በመግባት ውርጋጡ ኮሎኔል የሚደርስበት የለም። ለባለሙያዎች ገለጻ ሲሰጥ ሲሰባበር ብዙ ጊዜ ብዙ ሰው ታዝቦታል። እኛ በበኩላችን ስንል ህቡዕ አደረጃጀትና ይዘት አስፈላጊነትን ወዘተ ልንመክር ብንሞክር በረጅም ተመክሯችን ላይ ተመስርተን ነው። በደም የተገኘ ተመክሮ የሁላችንም ቅርስ ነውና ከሱም ብንማር ሲያንስ ነው። ኢህአፓን በልዩ ልዩ መንገድ ሊከፋፍሉ ሊያፈርሱ ሁለገብ ዘመቻ አድርገውብናል። ሁሌም አልከሸፈባቸውም። የድርጅቱም የራሱ ውስጣዊ ችግር ሁሉ ከውጭ የተሸረበ ከፋፋይ ሴራ ባንለውም አጼው ይሉ እንደነበረው ክፍፍሎቹ የውጭ እጅ እንዳለባቸው ምንም ጥርጥር የለውም። በሰራዊቱ ላይ የተካሄደው የብተና ሴራ በቀጥታ የአሜሪካው ሲአይኤ ተቋም እጅ ያለበት ነው። በፋሲካ በቋራ የተደረገብንና ያከሸፍነው ወረራም አሜሪካ፣ ሻዕቢያ፣ ሱዳን ከሆነ ሚሊሻ ስብስብ ጋር ሆነው የሞከሩብን ነው። ከዚህ ባሻገር የሰላዮችና ሰርጎ ገቦች ጥቃት አለ። በመዋቅራዊ መንገድ ይህን ብንከላከለውም ጭራሽ አጠፋ ነው ማለት አይደለም። በዚህ ተሰማርተው የጎዱንና ያመለጡን የነገ ፍርድ ጠባቂዎች ናቸው። መልእክታችን በሩን ቧ አድርገን ከፍተን ለከፋፋዮች በመመቸት ፈንታ ሙያተኛ ድርጅታዊ አቋምና አሰራር ብንይዝ ሊያደርሱብን የሚችሉትም ጉዳት መቀነስ እንችላለን ለማለት ነው። ወያኔና ኮሎኔሉ በአሁኑ ጊዜ በፋኖ አመራር አዋጊዎችና ተዋጊዎች ላይ አተኩረው ጥቃትን ሊያደርሱ ተነስተዋል። ይህን ለመቋቋም ስልትን፣ አደረጃጀትን ወዘተ መለወጥ ያስፈልጋል። የህቡዓዊነት ጥቅም ደግሞ ሰውየው ሲያጡ ሕፃን ልጁን አዛውንት እናቱን አፍሰው የሚያስሩት ዘረኛ መንጋዎች በቂ አስተማሪዎች ናቸው። ሁሉም ወደ ክልሉ ለወያኔ ጠቃሚ መፈክር ሆኖ ነው እየቀረበ ያለው። ወያኔው ከአማራው ዘርፎ ምዕራብ ትግራይ ያለውን ካጸደቁለት በኋላ የሚያቀነቅኑት ነውና ምዕራባውያን ተቋሞች ሁሉ ለምንስ ለወያኔ መስፋፋት ተባባሪ ሆነው ጸረ አማራ ሆኑ? ይህን ብዙ ጊዜ መልሰነዋል። ወያኔም ወደ ክልሉ ቢባሉ ተንኮላቸው መፈክራቸው ይተነፍሳል። በአሁኑ ጊዜ የህዝብ ጥቅም ጠባቂ ሆኖ የተገኘው የፋኖ ኃይል ነው። እነሱም ይጥፋ የሚሉትና እኛም እናጠናክረው የምንለው ለዚህ ነው። የጥቃት ጎርፉን በስልት እናሳልፈው፣ አንድነታችንን አጠናክረን የክፍፍልን ክፍተት በያለበት እንዝጋው። በህዝብ ስም ህዝብን ሊከፋፍሉ የተሰማሩትን ምሁሮችና አድርባዮች ፊት እንንሳቸው። በፋኖ ስም ፋኖን ሊያጠፉ የሚጥሩትንም ጥረታችሁ ላፈር እንበላቸው። ለማንም አንደናገር፣ አፍቅሮ ፈረንጅ አያውረን። ኢህአፓ ሁሉን ሴራ ተቋቁሞ ትግሉን ሊቀጥል ቢችልም ከፍተኛ ጥንቃቄ ቢያደርግም ከፋፋዮችና ቅጥረኞች ጎድተውታል፣ ማለት በይፋ ጠላት ብለናቸው ከነበሩት ውጭ። ስለዚህ ጠንቀቅ ወገን ብለን ልንመክር ልናሳስብ ብንነሳ ተገቢም ወቅታዊም ግዴታም ነው። ስለ ዳቦና አቮካዶ መዋሻከት አይሆንም። አገር በኑሮ ውድነት ተሰንጎ ባለበት በቢሊዮን ፎቅ ግንባታም ወይም መሳቂያ የአካባቢ ምርጫ ላይ መረባረብ አይደለም። የኮሎኔል ግራኝ አገዛዝ የፍየል ወዲህ ቅዝምዝም ወዲህ አገዛዝ ነው። ራስ ተላጭቶ ወለባ መፍትሄ የሚሉት ከንቱ መፍትሄ ሳይሆን ችግር ከፍካፊ። ፈረንጆቹም በማያድኗቸው ደረጃ ወያኔም ኮሎኔሉም ቀውስ ውስጥ ተዘፍቀዋል።
የህዝብ ትግል ሳይበርድ ግሎ ከቀጠለ፣ የህዝብ አንድነት ሳይላላ ጠንክሮ ከቆመ ጥቃትን ከመጠበቅ አጥቂ ከሆነ ህዝብ አገዛዙ ይንኮታኮታል። ይህ አይቀሬ ነው። ለዚህ ቅዱስ ግብ ኢህአፓ ከህዝብ ጎን አሁንም ቆሞ ይገኛል። ኢትዮጵያዊነት ያሸንፋል፣ ዘረኝነት ይወድማል። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የተመሰረተበት 50ኛ ዓመት የወርቅ ኢዮቤልዩ ሰኔ 26 ቀን 2014 ዓ.ም በፈረንጆቹ አቆጣጠር ጁላይ 3 2022 በዋሽንግተን ዲሲ ይከበራል። ድርጅቱ 50ኛውን ዓመት ምክንያት በማድረግ ባዘጋጀው የግጥም ውድድር ላይ እንዲሳተፉ ለሁሉም ጥሪውን ያስተላልፋል። ግጥሞቹ ከሚከተሉት አበይት ሐሳቦች መካከል በአንደኛው ወይም በሁለቱ ላይ እንዲያተኩርም እንጠይቃለን። አንደኛ፣ የኢህአፓ ጽናት ፈተናውና አይበገሬነቱ። ሁለተኛ፣ የኢህአፓ ኢትዮጵያዊነትና የባንዳነት አፍራሽ ሚና። በውድድሩ ከአንደኛ እስከ ሶስተኛ ለሚወጡ ግጥሞች ሽልማቶች ተዘጋጅተዋል። ግጥሞቹ እስከ ሰኔ 8 2014 ወይም ጁን 15 2022 እንዲደርሰን እንጠይቃለን።
መንግስት አለ ይለኛል ገዳይ ለማኝ ሁላ ፊት ለፊቱ እያየ እጅ እግሩ ተቆርጦ ወገኑ ሲቀላ እኮ እርጉዝ ተሸልታ ሽል ተጥሎ ካፈር ቆንጨራ የያዘ አውሬ ነግሶ ባገር ሰው እኮ ሰውን ያህል ፍጡር በድንጋይ ተወግሮ ተቆርጦ በሜንጫ ሳር ላይ ተደርድሮ ሬሳ እንደ አውዳመት ቅርጫ። መንግስት አለ ይለኛል ይህ አድርባይ ልክስክስ የስልጣን ቀላዋጭ ወገኑና አገሩን አሳልፎ ሰጥቶ በበርጩማ ልዋጭ እኮ መንግስት አላት በሉኝ ወርቅ የተቀባውን የሳጥናኤል በትር ቀኝ እጅ አስቆርጦ ለግራው ታገሱ ብሎ የሚመክር እኮ መንግስት የሟች ቁጥርን አብሳሪ የገዳይን ስም ቀርቃሪ ካልሆነ በስተቀር በቃላት ከሽኖ ህሊናን ሰላቢ መንግስት አላት በሉኝ ለሀገር ተቆርቋሪ ለህዝቡ ሀሳቢ። እነሆ 74 ዓመቱ ሂትለር ከሞተ አሁ ከተጋደመ በጃዋር ውስጥ በቅሎ ትንሣኤ ሆነና ታሪክም ደገመ። ገዳይ አደራጅቶ አሰልፎ መንጋ አይን እያስፈረጠ ሲያስፈርስ መንጋጋ ፋሽስት ወያኔ ለ27 ዓመት ከፈጸመው በላይ ሰውን ያህል ፍጡር አስከትፎ አሳየን በጠራራው ፀሐይ። አሁን ምን ያደርጋል? ሬሳ ታቅፈን ማልቀስ ያኔ ነበር እንጂ ድምር ድምር ሲሉን ተሻግረን በቀኝ ዛሬ እኮ ዛሬ ኮሎኔል አሻግሬ በቀንድ አስወግቶ በጭራው የሚዳስስ በምላሱ አልሞን ሰጠን ለአዞ ጥርስ እኮ ለማን አቤት ይባል ማስረጃ ይደርደር ሕግ በሌለበት በቄሮ አስተዳደር ማህፀን ውስጥ ሳለው ያሻኝን ዘር መምረጥ እችል እንደነበር አሁን ወንጀል ሆኖ እየተመነጠርኩ ለምንስ ልታረድ በድንጋይ ልወገር? እኮ ለማን አቤት ይባል ማስረጃ ይደርደር ሕግ በሌለበት በቄሮ አስተዳደር። መንግስት አለ ይለኛል ደርድሮ መሐላ በሕዝብ የደም እንባ ሆዱን እየሞላ ኧረ ጠፋ ዲያቆኑ እስታዙ አሸብሻቢ አዝማሪው ዝራው የከበበው እያየ የማየ ህሊና የጎደለው ሰውን ያህል ፍጡር በጭካኔ ሲፈርስ እምቢኝን ተላብሶ እምባን እንደማበስ መንግስት አለ ይለኛል በቁስላችን ላይ ሚጥሚጣ መነስነስ። ሰው ስጋ ተበላ ባቢ ተገደፈ ቲማቲም ተወዶ ለማ ያለው ሁላ ስብርብር ወጥቶ ሆነና ማገር። እናም መንግስት እኮ መንግስት መንግስት አላት በሉኝ ወርቅ የተቀባውን የሳጥናኤል በትር ቀኝ እጅ አስቆርጦ ለግራው ታገሱ ብሎ የሚመክር ካልሆነ በስተቀር በቃላት ከሽኖ ህሊናን ሰላቢ መንግስት አላት በሉ ለሀገር ተቆርቋሪ ለህዝቡ ሀሳቢ። መንግስት አላት በለኝ እኔ በዓለም የመጀመሪያ ፌዴራሊዝምን በዘር ያለምንም ሀፍረት በያዘ አስተዳደር ሟችን አብጠልጥሎ ገዳይን አሞጋሽ ጩኸት የማይሰማ ከእልቂት ኋላ ደራሽ ጥፍር ጥርስ የሌለው በቀንድ አስወግቶ በጭራው የሚዳስስ ስቃን የማያስቆም እንባን የማያብስ የቀበሮች ዋሻ የኬንያዎችን ኪስ የቱ መንግስት የሟቾችን ቁጥር አብሳሪ የገዳዮችን ስም ቀርቃሪ እኔ መንግስት አለ ይለኛል ይህ አድርባይ ልክስክስ የስልጣን ቀላዋጭ ወገኑና አገሩን አሳልፎ ሰጥቶ በብርጩም አልዋጭ። መንግስት የማን መንግስት እኮ መንግስት አለ ይለኛል ገዳይ ለማኝ ሁላ ፊት ለፊቱ እያየ እጅ እግሩ ተቆርጦ ወገኑ ሲቆላ እርጉዝ ተሸልታ ሽል ተጥሎ ካፈር ቆንጨራ የያዘ አውሬ ነግሶ ባገር ሰው ሰው እኮ ሰውን ያህል ፍጡር በድንጋይ ተወግሮ ተቆርጦ በሜንጫ ሳር ላይ ተደርድሮ ሬሳ እንደ ቅርጫ መንግስት አለ ይለኛል ይህ አድርባይ ልክስክስ የስልጣን ቀላዋጭ ወገኑና አገሩን አሳልፎ ሰጥቶ በበርጩማ ልዋጭ መንግስት አላት በለኝ።
የማክሰኞ ጥቅምት 25 ቀን 2012 ዓ.ም የፍኖተ ዲሞክራሲ ሀተታ። የሌባ አይነ ደረቅ መልሶ ልብ ያደርቅ። የማያጠግብ እንጀራ ከምጣዱ ያስታውቃል በሚል ገና ከመጀመሪያው የሹሞቹ አገዛዝ ያው ዘረኝነትን ቀጣይና ጸረ ሕዝብ እንደሚሆን ስንናገር የማርያም ጠላት በሚል ደረጃ ብዙ ተዘልፈንና ተጠቅተን ነበር። ሐቅ ግን በመንጋ ጩኸት የሚለወጥ ባለመሆኑ በግምገማችን ጸንተን ዘረኞቹ በሽግግር ሂደት እንዲተኩ አጫፋሪዎቻቸውና ጫማ ሳሚዎቻቸው ሁሉ አገርን የካዱ እምብርት የለሽ መሆናቸውን አስረግጠን ለባዕዳን የተጎነበሰ ለኢትዮጵያ ከቶም አይበጃትም በሚል የሕዝብ ትግል ሳይቋረጥ ይፋፋም ብለን ጥሪ አቅርበን ነበር። ሹሙ ድንበር ስቶ የማሻግራችሁ እኔ ነኝ ብሎ ሲያላግጥ የቀፈፋቸው ሳይቀሩ እሺ እሱ ያሻግረን እናምነዋለን ሲሉ ተደምጠው ነበር። ፖለቲካውን ዘረኝነት ጨፍጎታል ብለን ሹሞቹ ጋብዘውና የክብር እንግዳ ብለው ያመጧቸውና ያሰማሯቸው ጭፍን ዘረኞችና እድል ካገኙም አውሬ ነፍሰ ገዳዮችና አገር አጥፊዎች ይሆናሉ ብለንም ነበር። ብዙዎች በሙያተኛው ዋሾ የሚንጣጣ ምላስ ተደናገሩ። ሐቁን እያወቁት የባዕዳንን የሐሰት ፕሮፓጋንዳ ማመኑን መረጡ። አብዛኛውን እስረኛ እንዳልፈታ፣ የወያኔን መዘዘኛ ሕገ መንግስት ተብዬ እንዳልሻረ፣ የነቋራና ወልቃይትን ጉዳይ ዘግቶ ዝም እንዳለ፣ የኑሮ ውድነትን ለመቀነስ ቅንጣትም እንዳልጣረ፣ ሁሉን አዋቂ ነኝ ብሎ በጥራዝ ነጠቅነት ተራ ወስከም ጫፍ ሆኖ እንደተገኘ፣ ወሮበሎችና ማይሞችን እንደሰደደብን እየታየም ሙሴ መጣ ብሎ ነጋሪት ደላቂው በስቶም ነበር። ዛሬም እንደ ጉድ ሊታዩ የሚገባቸው ሹሙን አድናቂ ወደላዎች አሉ። ሹሙ ኢትዮጵያዊ ነው፣ ጠባብ ዘረኛ አይደለም ያሉ ዛሬ የሀፍረት ማቃቸውን ተከናንበው አሉ። የዘረኞቹ አገዛዝ ለስልጣን ሲበቃ በተሰጠው እዝ መሰረትና ኢህአፓን አርቅ ባሉት መሰረት እንዳትደርሱብን ወደ ሀገር ይግቡ ያልናቸው ወዳጆቻችን ኦሮሚያ ባዮችን ነው ብለው ተፈጥመው ባሉበት ከሃዲዎች አስገቡንና የድርጅቱን ስም ቀምተን ልንሰለፍ ዝግጁ ነን ስላሉ ጠርተው ያወናበዱ መስሏቸው አሰለፏቸው። ያላወቁ መናገር ይቀናቸዋልና ብዙዎች ይኸው አንጃው ተጠቀመ እናንተ ተነጠላችሁ ብለው ያዘኑብን ነበሩ። በማያውቁት የተቹ ማለት እንችላለን። ብዙ ጊዜ እኮ የሚያውቁ ዝም ሲሉ የማያውቁ ይለፍፉ ተብሎ የለ። የሹሞቹን አገዛዝ የተቃወምነው አንዳንዶች እንደሚሉት በጥንቆላ ሳይሆን ውስጡን ከመጀመሪያው በማወቃችን ነው። ማን ጠፍጥፎ ቂጣ እንደጋገረው አውቀናል። ስምሪቱና ዋና ዘረኛው አቋሙን አውቀንበታል። ሚናውን ተረድተናል። ዲስኩሩ አላደናገረንም፣ የመለስም ውሸት አላወናበደንምና። ሹሞቹ ለከታልባ ውሸታም የሆኑት ጌታቸው ወያኔ በቀኛቸው ነው። ዛሬም ለወገን የምንለው ከተራ አደናጋሪ ንግግሮች ባሻገርና ከሚሰራጩት ሐሰት ዜናዎች ውጭ ሐቁን ተረድተንና ጨብጠን መገኘት አለብን የሚል ነው። ያለው አገዛዝ ምንድነው? ማን ነው? የዘረኛ ኦሮሞ አገዛዝ ነው። የጥቂቶች ጸረ ኢትዮጵያ አገዛዝ ነው። ሹሞቹ ማን ናቸው? የወያኔ ግርፎች ጸረ ኢትዮጵያ ዘረኞች ናቸው። አረምን መንቀል ስር ሳይሰድ ነው ያልነው በጊዜው ተቀባይ አላገኘም። አፈቅቤውን አንደበተ ስል ማመን የመረጡ ጥቂቶች አልነበሩም። አሁን ብዙሃኑ የመጣብንን መርገም ተረድተዋልና በጋራ ጥረት ልናከስማቸው እንደምንችል ግልጽ ሆኗል። ከበሮ ሆዶች ሁሉ ተጋልጠዋል። ሹሙ በሰሞኑ ግድያ ኦሮሞ በብዛት በቄሮ ተገደለ ሊል የቃጣው የውሸት ውሸት መሆኑም ተጋልጧል። የቄሮን ጸረ ሕዝብ ስምሪት እሱም ሆነ ማንም ሊደብቀው የሚችል አይደለም። የሹሙ ወራዳ ውሸታምነት ዛሬ ተጋልጦ ስኳር ላሹ የወያኔ ተለጣፊ ፓስተር ነኝ ባይ እንኳ እየጨፈረበት ነው። ሹሙም ነገር ዓለሙ ተደባልቆበት መሳሪያው ያው ውሸት ሆኖ እዚህ እዚያ ሲዳክር የተገደሉት ኦሮሞዎች ናቸው ብሎ አይኑን በጨው አጥቦ ሲዋሽ ሲነሳ ውጤቱ የግለሰብ የሚታዘንለት ሳይሆን በጥብቅ የሚወገዝ እንጂ ሌላ አይደለም። ባፋቸው እየደለሉ ያዘጋጁልን ተንኮል ምስጢር አይደለም። በቅርቡ ሊያፋፍሙብን የተዘጋጁት ተንኮልም ግልጽ ነው። ቅማንቱን ባለ ኮሚቴያቸው አማካኝነት አማራው ላይ ማሰማራት፣ አገው በአማራው ተጠቅቷል በሚል በአማራው ላይ ማስነሳት፣ ቤኒሻንጉሉን በተመሳሳይ መንገድ ማስነሳት፣ በጋምቤላ ኑዌሩን በአኟክ ላይ እንዲነሳ ማድረግ፣ አፋሩን ለኢሳው ማጋለጥ፣ ክርስቲያኑና እስላሙን ማጋጨት የሚል ነው። እነዚህን ጸረ ኢትዮጵያ ተውሳኮች ልንቋቋማቸው የምንችለው ኢትዮጵያዊነትን አስቀድመን አምረን ልንታገላቸው ተዘጋጅተን ስንነሳ ብቻ ነው። ማለትም ይህን ወራዳ ሹም ዋሾነቱና ዘረኛነቱን አውቀን አገዛዙን የኢትዮጵያ ጠላት ብለን ስንታገለው፣ የሕዝብን አንድነት አጠናክረን ስናሰፍን፣ በየፈርጁ የሕዝብ አንድነትን አረጋግጠን በዘረኛው አገዛዝና በመንጋው ላይ ስንነሳ ነው። ኢህአፓ ለኢትዮጵያ አንድነት ስለቆመ ጠላት አድርገውታል። ደስተኛ ነን ከባንዳ ጋር መስመር ፍላጎታችን ስላልሆነ። ዛሬ በየመድረኩ የሚጨፍሩት የቀድሞ ሽብርተኞች፣ የወያኔ ሸበጥ ሳሚዎች፣ የሹሞቹም አሽከሮች መሆናቸውን እናውቃለን። ታዲያ እነዚህ እንዲወዱን ለምን እንፈልጋለን? ከሹሞቹ የተሰለፉትም ክህደታቸውን በማጋለጣችን የሚወዱን ሳይሆን መጽሐፍ ጽፈውም የሚያወግዙን ሆነናል። እሰየው እንላለን። ቢያወድሱን ነበር የሚጨንቀን። አቋማችን ግልጽ ነው። ያለውን ዘረኛ አገዛዝ ሙሉ በሙሉ አውጋዥ ነን። የሽግግር ሂደትን፣ የህዝባዊ መንግስት ምስረታ ጠሪዎች ነን። ሹሞቹና ጭፍሮቹ ጸረ ኢትዮጵያ ናቸው ባዮች ነን። የኢትዮጵያ ሕዝብም አቋም ይህ ነው ባይነን። ከተሳሳት ሕዝብ ያርመን ባይነን። ሹሙ በሚያሳፍር ደረጃ ቀዳዳና ዋሾ በመሆኑ ምላሽ መስጠት ሆነ ማረምም ከንቱ ሙከራ እየሆነ ነው። ማወቅ እናውቃለን፣ ብንናገር እናልቃለን እያለ ነው ሕዝብ። አገዛዙ ዘረኛ የቄሮ አገዛዝ ነው። የውስጣቸው የስልጣን ሽኩቻ እንዳለ ሆኖ በዚህ ላይ መደናገር አገር አጥፊ ነው። ስለዚህም ግዴታችን አገዛዙን መታገልና ማስወገድ ብቻ ነው። ገዳዮቻችን አረመኔዎች ናቸው። ሜንጫ የፈሪዎች ዱላ ነው። ባለሜንጫዎች ደግሞ አረፋ ደፋቂው ግለሰብ ብቻ ሳይሆን ሹሞቹም ናቸው። ጠላትና ወዳጅን እንለይና ጠላትን በሚገባ እንታገል። ወያኔ ኢህአዴግና ዘረኞችን ሁሉ በጋራ ትግል እናውድም። ኢትዮጵያዊነት አሸናፊ ይሁን።
አድማጮቻችን፣ በማስከተል ሉሉ ከበደ የወያኔን ዘር ፖለቲካ በሚመለከት ያቀረቡትን ጽሑፍ እናሰማለን።
በየካቲት ወር 2005 ዓመተ ምህረት በፍኖተ ዴሞክራሲ የተላለፈ።
ባለፈው ሂትለርና የወያኔን መሪዎች ባነጻጸርኩበት ጽሑፍ ላይ መለስ ስብሃት በአማራው ሕዝብ ላይ በሰፊው ሊያንቀሳቅሱ የሞከሩት እልቂት እንዴት በሚፈልጉት ልክ እንዳልገፋላቸው ኋላ ላይ እናወጋለን ብዬ ነበር። በዓለማችን ያሉ ጤናማ መንግስታት በዜጎቻቸው መካከል የመብት ልዩነትና የዘር የቀለም መለያየት ግጭት እንዳይኖር ያለመታከት ይሰራሉ፣ ይተጋሉ። በኢትዮጵያ ያለው የዲያብሎሶች መንግስት ሰው በዘሩ ተለይቶ እንዲታወቅ፣ እንዳይስማማም እንዲበላላም ለማድረግ በትጋት ሲሰራ 22 ዓመታትን አስቆጠረ። ስርዓትን መቃወም አንድ ነገር ነው። ስርዓቱን ወደ ጎን አድርጎ አንድን ክፍለ ህዝብ እንደ ስርዓት ስሎ የመደብ ጠላት አድርጎ አእላፍ ቋንቋን የሚናገርን ሕዝብ ለድህነትህ፣ ለኋላ ቀርነትህ ተጠያቂ ጠላትህ ያንን ቋንቋ የሚናገረው ነው፣ ዘር ነው ብሎ በአንድ ወገን ላይ የጥላቻ ዘመቻ ማንቀሳቀስ ዘርን ለማጽዳት ከሚደረግ ትልምና እቅድ የተለየ ዓላማ አለው ማለት ያስቸግራል። ገዢ መደቦች ለፈጠሩት ስህተት ወይም ወንጀል እነዚያ ገዢዎች የወጡበት ክፍለ ሕዝብ እንደ ጠላት ተቆጥሮ ትውልድ በማያውቀው ጉዳይና በማይደግፈው ድርጊት ዕዳ የሚከፍልበት አንዳችም ምክንያት አይኖርም። ባለፉት 22 ዓመታት የወያኔ መሪዎች ስልጣኑን በጠመንጃ ተቆጣጥረው በመላው የኢትዮጵያ ሕዝብ ላይ እያደረሱት ላለው በደልና ወንጀል ለራሱም የችግሩ ሰለባ የሆነው የትግራይ ሕዝብ ተጠያቂ ነው የሚል አስተሳሰብ ያለው የ21ኛው ክፍለ ዘመን ኢትዮጵያዊ ይኖራል ብዬ አላምንም። ምንጊዜም በሀገርና በሕዝብ ላይ ለሚፈጸሙ አስተዳደራዊ ወንጀሎች ተጠያቂው በአፈሙዝም ይሁን በምርጫ ስልጣን የተረከመው ቡድን በበላይነት የሚመሩት የሕጉም የፖሊሲውም አውጪዎችና አስፈጻሚዎች በጣት የሚቆጠሩ መሪዎች ናቸው እንጂ ያ መሪ የወጣበት የህብረተሰብ ክፍል አይደለም። በተዋረድ እንደየስልጣን ደረጃቸውና ኃላፊነታቸው እስከ ታች እርከን የወንጀሉ ተሳታፊዎች በሕግ ይጠየቃሉ። ሕዝብ ከደሙ ንጹህ ነው። 1983 ዓመተ ምህረት ወደ ኋላ መለስ ብዬ ልጀምረውና በአርሲ አርባ ጉጉ፣ በአሰቦት፣ ደብረ ወጋዳም፣ በበደኖና በሌሎችም አካባቢዎች ወያኔ ወደ ስልጣን እንደመጣ በአማሮች ላይ ሊያንቀሳቅስ የሞከረው ፍጅት የተፈለገውን ያህል ውጤት ሊያመጣ ያልቻለው የኢትዮጵያ ሕዝብ ለምዕተ ዓመት ያካበተው ውህደት የፈጠረው የወንድማማችነትና የአንድነት መንፈስ አሸናፊ ሆኖ በመገኘቱ ህብረተሰቡ ለዚያ መተላለቅ በቀላሉ ተነሳስቶ እነመለስ ስብሐት የሚፈልጉትን ባለማድረጉ ነበር። ሌላው ምክንያት ታላቁ የአገር ልጅ ፕሮፌሰር አስራት ወልደየስ የመሩት እንባ ጠባቂ የመላው አማራ ህዝብ ድርጅት በዚህ ክፍለ ህዝብ ላይ የሚፈጸመውን ሰቆቃና በደል ወያኔ ይዞት የመጣውን የዘር ማጥፋት እቅድ በየዓለሙ እንዲያስተጋባ በማድረጉ አሁን ያለው የዓለም ተጨባጭ ሁኔታ ያንን ሊያስቀጥል የሚችል አለመሆኑን ጌቶቻቸው ስለነገሯቸው ሊቀጥሉበት አልቻሉም። ወደ መጀመሪያ ሙከራቸው ልሂድና የመጀመሪያውን እልቂት ሊያንቀሳቀሱ የሞከሩት የወያኔና የኦነግ ወታደራዊ ካድሬዎችን በማሰማራት ነበር። ህወሓትና ኦነግ ያሰማሯቸው የሁለቱ ቡድን መልእክተኞች ናቸው እንጂ በአርሲም በሐረርጌም ያን መተላለቅ የፈጠሩት አብሮ የሚኖረው ህብረተሰብ አልነበረም። ለዚህም ማስረጃ በወቅቱ እዚያው አካባቢ ስለነበርን ሐረርጌ በአካል ህብረተሰብ ውስጥ ተገኝተን በተለይም ህወሓት ግጭቱን ለማንቀሳቀስ ኢላማ ያደረጋቸው አማሮችና ኦሮሞዎች እንዴት በመተሳሰብ ያንን ሁኔታ እንዳሳለፉት አንድ ተጨባጭ ታሪክ አቀርባለሁ። ሐረርጌ አንድ ገጠር አውራጃ ውስጥ አማሮች እየታደኑ በሚገደሉበት ሰሞን የወያኔና የኦነግ ካድሬዎች በአንዲት ገበሬዎች መንደር አንዱን ኦሮሞ ኢትዮጵያዊ ጎልማሳ በገዳይነት ሊመለምሉት እቤቱ ይመላለሳሉ። አስፈላጊ ነው ብለው ያመኑበትን የፖለቲካና የዘር ጥላቻ ትምህርት ለሳምንታት በቤቱ እየተመላለሱ ከሰጡት በኋላ መሳሪያ ያስታጥቁታል። ልብ ይሏል። በዚያን ጊዜ እነሱን መቃወም የኦሮሞን ነጻነት መቃወም ተደርጎ እርምጃ ያስወስዳል። ያ ድሃ አርሶ አደር አስፈላጊው የፖለቲካ ትምህርትና መሳሪያ ከተሰጠው በኋላ የተነገረው ተልእኮ በአካባቢው የሚኖሩ አማሮችን ስለሚያውቅ እያደነ ራሱ እንዲገድል ነበር። እዚያው አጠገቡ አብሮ አደግ ጎረቤቱ የሆነ ሰው ይኖር ስለነበር ሂዶ እንዲገለው ትዕዛዝ ይሰጠዋል። ይህን ብለውት ከቤት እንደወጡ እሱም አብሮ ይወጣና ቆይቶ ወደ ቤቱ ተመልሶ ይመጣል። ከሰዓታት በኋላ ተመልሰው ግዳጁን ተወጥቶ እንደሆነ ይጠይቁታል። እቤቱ የለም ይላቸዋል። አብሮ አደግ ጎረቤቱ ግን ከሚስቱና ከልጆቹ ጋር እሳት ዳር ቁጭ ብለው ይጫወቱ ነበር። እነዛ የኦነግና የወያኔ አረመኔዎች ሲመጣ ጠብቆ እንዲገለውና ሪፖርት እንዲያደርግ ማስጠንቀቂያም ጭምር ሰጥተውት ይሄዳሉ።
አሁንም ይህ አርሶ አደር ከቤት ወጥቶ እነሱ ሲሄዱ ተመልሶ ከቤቱ ይቀመጣል። በድጋሚ ተመልሰው መጡና ትዕዛዛቸውን መፈጸሙን ሊያረጋግጡ ገደልከው አሉት። ያ ቅዱስ የኦሮሞ አርሶ አደር እምባውን እያፈሰሰ እባካችሁ ተውኝ፣ ይህን ድሃ አብሮ አደግ ወንድሜን ግደል አትበሉኝ። ይህንን የኔ ቢጤ ምስኪን ብገለው ድህነቱና ቅማሉ እንጂ ምን ይተርፈኝ መሰላችሁ? ግደሉኝ ብትፈልጉ አልገለውም በማለት ያሸከሙትን መሳሪያ ወዲያ ወረወረው። እነዚያ ካድሬዎች ያንን ድሃ አማራ ያን ዕለት ከነ ልጆቹ ይዘውት ሄዱ። ወዴት እንዳደረሷቸው ግን አይታወቅም። በዚያን ጊዜም ሆነ አሁን ከ22 ዓመታት በኋላ ወያኔዎችም ሆኑ የተወሰኑ ኦነጎች ችግራቸውን ለራሳቸው ተጭነውት የሚሰቃዩበትን በሽታ በቀጥታ በህብረተሰቡ ላይ ለማራገፍ ከመጣደፍ በስተቀር እዚያ የደረሱበት አካባቢም ሆነ በማናቸውም ጥግ ያለው የኢትዮጵያ ሕዝብ በእንዴት ያለ ሁኔታ ነው አብሮ መኖር የያዘው? ትስስሩና ፍቅሩ እምን ድረስ ነው? ውህደቱና ስምምነቱስ እምን ድረስ ነው? ብለው የህብረተሰቡን ሁኔታ ለማጥናት ጊዜ አይወስዱም። የኢትዮጵያ ሕዝብ እነሱ በታወሩበት የዘረኝነት በሽታ ታውሮ የሚኖር ነበርም ነውም የሚመስላቸው። በወቅቱ የታዘብኩትን ሌላ ገጠመኝ ላውጋ። እዚያው ሐረርጌ ውስጥ ነው። ጊዜዋም ያቺው ቀውጢዋ ነበረች። አንዲት የወረዳ ከተማ ውስጥ ልዩ ልዩ ብሔረሰቦች ይኖራሉ። አብዛኛው ኦሮሞ ይሁን እንጂ አማራ፣ ጉራጌ፣ አፋር፣ ከሶማሌ ብሔረሰብ ኢሳ የሚኖሩበት ከተማ ነች። እነዚህ ክፉ ሰዎች ገና ሁሉንም ተቆጣጥረው እንደጨረሱ ቢሆንም በደንብ አልተረጋጋም። ኦነጎችም እስር እስራቸው ይሉ ነበር። በዚች በማወሳ ትንሽ ከተማ ውስጥ አስተዳዳሪዎች ነን ብለው ኦነጎች ቢሮ ገባ ገባ ብለው የነበረበትና አለቆቻቸውም ከወያኔ ጋር የሽግግር ምክር ቤት ሽር ጉድ ይሉ የነበረ ጊዜ ነው። ክልሉ የኦሮሞ ስለሆነ እናስተዳድራለን ይሉን የነበሩት የኦነግ ታጣቂዎች አምስት ስድስት ትላልቅ የጭነት መኪና ሞልተው ጠመንጃ ተሸክመው ላይታች በከተማው ዥው ዥው ይሉ የነበሩቱ አስተዳደርን ነው ብለው ቢሮ በገቡ በሶስተኛው ቀን ኦሮምኛና ትግርኛ እንጂ አንዲት የአማርኛ ዘፈን እንዳንሰማ በማለት ይህንን ግምአፍ ከእንግዲህ ሲያዘፍን የተገኘ እርምጃ ይወሰድበታል ብለው ሆቴሎችና ሻይ ቤቶች ሳይቀሩ አማርኛ እንዳያዘፍኑ ትዕዛዝ አስተላለፉ። ጠቅላላው የከተማይቱ ነዋሪ ፈራ። ወዲያው ደግሞ ቀጠሉና በአራተኛው ይሁን በአምስተኛው ቀን የአማርኛ ቋንቋ እንዳይነገር መመሪያ ሰጡ። በዚህም ጊዜ ነው የከተማይቱ ኦሮሞ ነዋሪዎች ከሌሎች ነዋሪዎች ጎን በመቆም አይዟችሁ፣ እነዚህ ኦሮሞዎች አይደሉም፣ ምን እንደሆኑም አናውቅም፣ ተረጋጉ ብለው በቀጥታ ከነዚያ ሰዎች ጋር መላተም የጀመሩት። በከተማይቱ የኢሳ ብሔረሰብም ይኖራል ብያለሁ። ለገበያ ይመላለስባታል። እነሱም ክልሉ የኛ ነው ይሉ ነበርና ይህ ሁሉ ሲሆን ለካስ ኢሳዎች በጥሞና እየተከታተሉ ምንድናቸው ብለው ይጠይቃሉ። ኦነግ ይሏቸዋል። ኦነግ ምንድነው? ምን ያደርጋሉ እዚህ? የኦሮሞ ነፃ አውጪ ናቸው፣ ያስተዳድራሉ ተባሉ። በመሰረቱ ከጥንት ጀምሮ የኢሳ ብሔረሰብና ኦሮሞ ይጣላሉ። ልማዳዊ አለመግባባት አለ። የኢሳ ብሔረሰብ ዘላን ከብት አርቢ ስለሆነ ሳር ፍለጋ ከብቶቹን ከቦታ ቦታ የሚያንቀሳቅስበት ጊዜ ኦሮሞዎች የሚኖሩበትንም አካባቢ መድረሱ ስለማይቀር የተሰማሩ ከብቶችን ካገኘ እየቀማም እየዘረፈም ከመንጋው ቀላቅሎ ይዞ መሄድ የተለመደ ነገር ነው። ለማስመለስ መሳሪያ ሳይቀር ይመዘዛል፣ ሰውም ይሞታል። እና ታዲያ አሁን በማወሳት ከተማ ውስጥ ህዝቡን መከራ እያበሉ ያሉትን የኦነግ ተዋጊዎች ይህ ክልሉ የኛ ስለሆነ ለቃችሁ ውጡ ብለው ሽማግሌ ይልኩባቸዋል። ጌታዋን የተማመነች በግ ላቷን ደጅ ታሳድራለች እንደተባለው ወይም ወያኔ ያለልን ብለው ወይም ደግሞ ኢሳ ተዋጊ መሆኑን አለማወቅ ማስጠንቀቂያውን ከእኩብ ሳይቆጥሩ ሰውን ማሸበራቸውን ቀጠሉ። በዚህን ጊዜ ኢሳ ጦርነት ሊከፍት ከየገጠሩ እየተጠራራ በከተማይቱ ሰፍሯል። እነ ኦነግም በበርካታ የጭነት መኪኖች ሞልተው ላይታች ይላሉ።
ጥቂት የወያኔ ወታደሮች ከተማው ጥግ ሰፍረው የሚሆነውን ይከታተላሉ። ጣልቃም አይገቡም። አንድ ቀን ጠዋት ማለዳው ላይ ያቺ ትንሽ ከተማ በቀላል ነፍስ ወከፍ የጦር መሳሪያ ተኩስ ልትፈነዳ ደረሰች። ለ2 ሰዓት አካባቢ ሞቅ ያለ ተኩስ ከተሰማ በኋላ መልሶ ጸጥ ለጥ ረጭ አለ። እስከ ቀትር ድረስ ሰውም ከቤት አልወጣ። ከተማዋ ጭር እንዳለች ዋለና ኋላ ላይ የኢሳ ብሔረሰብ ወዲያ ወዲህ ሲል ሁላችንም ከተሸሸግንበት ወጥተን የሆነውን እናጠያይቅ ጀመር። አዎ፣ እነዚያ ሰውን ያምሱ የነበሩት የኦነግ ጀሌዎች መሬት ይግቡ ሰማይ የደረሱበት አይታወቅም። የሞተው ሞቶ የቀሩት ድራሻቸው ጠፍቷል። ወዲያውኑ በየሆቴሉ በየሻይ ቤቱ የአማርኛ ዘፈን ይሰማ ጀመር። ሰውም ጮክ ብሎ አማርኛ ያወራ ጀመር። የከተማይቱ ኦሮሞ ቋንቋ ተናጋሪዎች በዚያን ሰሞን ለቀረው ሕዝብ ያሳዩት አጋርነትና ተቆርቋሪነት፣ ያሳዩት ወገንተኝነትና አብሮነት የዘር ድርጅት መሪዎች እጅግ ብዙ ሊማሩበት የሚያስችል ክስተት ነበር። ታዲያ ግጭቱ ከተከሰተ በኋላ ምን ይሆን ትተው የሄዱት? በየቢሮው ጥለውት የሄዱ ሰነድ ካለ ምን ይሆን እቅዳቸው አልንና የተወሰንን ሰዎች በየቢሮው ገብተን መበርበር ጀመርን። ያገኘነው አስደንጋጭ ነገር ቢኖር በከተማዋ ነዋሪ የሆኑ፣ ነዋሪው በጠቅላላ የሚያከብራቸው የሚወዳቸው የአገር ሽማግሌዎች፣ የሞተን የሚቀብሩ፣ የታመመን የሚያስታምሙ፣ የተቸገረን የሚረዱ 16 ነዋሪዎች ስም ዝርዝር እንዲገደሉ በቃለ ጉባኤ ተፈርሞበት ተቀምጧል። ለኦሮሞ ሕዝብ ነጻነት እንቅፋት ሊሆኑ የሚችሉ ነፍጠኞች ስም ዝርዝር ይላል። የሚደንቀው ደግሞ ከነዚያ ሰዎች አራቱ ኦሮሞዎች ነበሩ። ያቺ የኢሳ ብሔረሰብ ያስነሳት አጭር ጦርነት የእነዚያን ንጹሃን ዜጎች ሕይወት ለማትረፍ በቃች። ሕዝቡንም ከመራር ሐዘን አዳነችው። የኢትዮጵያ ሕዝብ እንደነዚህ አይነት በሽተኞችን ይዞ ነው የሚጓዘው። ይህ የዘር ጥላቻ፣ ይህ የዘር ፖለቲካ የወያኔን መሪዎችና መሰሎቻቸውን ለጊዜው ተጠቃሚ ሊያደርጋቸው ይችላል። በረጅም ጊዜ ግን ጦሱ የሚያጠፋቸው ነው። የኢትዮጵያ ሕዝብ ለዘመናት ያካበተው ያዳበረው አብሮ የመኖር የአንድነትና የመስተሳሰብ መንፈስና ባህል ምንጊዜም በውስጡ ያለ በመሆኑ አንድ ቀን እነዚህን የዘር ልክፍተኞች በቃችሁ እንደሚላቸው ጥርጥር የለውም። የኢትዮጵያን ሀብት ዘርፈን የኢትዮጵያን ሕዝብ በትነን የራሳችንን መንግስት እናቆማለን ብለው ለሚቧችሩ ወዮ ለነሱ። ይህ ሕዝብ አንድ ሆኖ በቃ ያለ ቀን በመጨረሻዋ ሰዓት ወዮ ለዘረኞች። በስደት በምኖርበት የባዕድ አገር ጽንፈኛ የዘር ፖለቲካ አቀንቃኞች ለልጆቻቸው እንዴት ጥላቻን እንደሚያስተላልፉ የሚያመለክት አንድ ገጠመኝ ላክል። ይህንን ታሪክ ያጫወተኝ ሰው ነገሩ ለእርሱ ብዙም ክብደት አልሰጠውም። የልጅ ነገር ብሎ እየሳቀ ነው የነገረኝ። እኔ ግን ከልጅ ነገርነቱ ባሻገር ነው የከፋ ነገር የታየኝ። ለአንባቢያን ባካፍለው ሁላችንም እንማርበታለን ብዬ አሰብኩ። ሁለት ህፃናት ወንዶች ልጆች እድሜያቸው 11 ዓመት የሆኑ ትምህርት ቤት ተከፍቶ አንድ ክፍል ይመደባሉ። ሁለቱም ኢትዮጵያውያን ናቸው። ያንን ዕለት በእረፍት ሰዓታቸው እግር ኳስ ሊጫወቱ እየተሯሯጡ ኳስ ሜዳ ገብተው ጥቂት እንደተጫወቱ ለማረፍ ወደ ሜዳ ጥግ ሄደው ሳር ላይ ቁጭ እንዳሉ ይተዋወቁና ጎን ለጎን ተንጋለው ወሬ ይጀምራሉ። ከየት እንደመጡ ይጠያየቃሉ። አንደኛው ከኢትዮጵያ እንደመጣ ሲነግረው ሌላኛው ከኦሮሚያ ነው የመጣሁት ይለዋል። ሁለቱም የኦሮሞ ብሔረሰብ ተወላጆች ናቸው። ይህ ከኢትዮጵያ ነው የመጣሁት የሚለው ልጅ ኦሮሚያ የት ነው ይለዋል አዲሱ ጓደኛውን። ሩቅ አፍሪካ ውስጥ ነው ይመልሳል የኦሮሚያው ልጅ። እዚህ ሀገር ከመጣህ ተመልሰህ ሂደሃል? አዎ፣ 7 ዓመት የነበርኩ ጊዜ ሄጄ ነበር። እኔም 6 ዓመት የነበርኩ ጊዜ አባቴ ወስዶኛል።
ኢትዮጵያ ብዙ ደስ ብሎኝ አሳለፍኩ። ኦሮሚያ ከኢትዮጵያ በየት በኩል ነው? ተጠያቂው ሕፃን ኦሮሚያ በየት በኩል ነው ለሚለው ጥያቄ መልስ ከመስጠቱ በፊት አማራ ነህ ይለዋል። ከኢትዮጵያ መጣሁ የሚለው ልጅ ብሔሩንም አያውቅምና እኔ እንጃ ይላል። ያም ቀበል ሊያደርግና ኢትዮጵያ የአማራዎች ሀገር ነው፣ ጥሩ አይደለም፣ ኦሮሚያ ጥሩ ነው ይላል። ብዙም አልተግባቡ፣ ወደ ጨዋታቸው ይመለሳሉ። ይህ ከኢትዮጵያ ነው የመጣሁት የሚለው ልጅ ይህንን ታሪክ ለወላጆቹ ይነግርና ኦሮሚያ የት ነው አዲስ ጓደኛ አገኘው ይጠይቃል አባትን። አባትም ኦሮሚያ በኢትዮጵያ ውስጥ የሚገኝ አንድ ክልል መሆኑን ያስረዳና የሚኖሩበት አገር ካናዳን እንደ ምሳሌ አድርጎ ጠቅላይ ግዛቶቹን እየጠራ እንደ አንዱ እንደማለት ነው ካለ በኋላ ሁለታችሁም ኢትዮጵያውያን ናችሁ፣ ወንድማማቾች ናችሁ፣ ጥሩ ጓደኛ አግኝተሃል፣ እንኳን ደስ ያለህ ይለዋል። ልጅ ይህንን ከአባቱ የተነገረውን በሁለተኛው ቀን ትምህርት ቤት ሲሄድ ለአዲሱ ጓደኛው ያስረዳና በጓደኝነታቸው እንደሚቀጥሉ ይነግረዋል። ያኛው ሕፃን ግን ባልተጠበቀ መልኩ የሚያስከፋ መልስ ይሰጠዋል። No, no፣ ከእንግዲህ አንተ የኔ ጓደኛ አትሆንም፣ አንተ ነህ I hate እያለ ጥሎት ይሄዳል። በሁኔታው ግራ የተጋባው ልጅ እንደገና ይህንኑ ታሪክ ለአባቱ ይወስድና አማራ ምንድን ነው ብሎ ይጠይቃል። አባት ብዙ ዝርዝር ውስጥ ሊገባ አልፈለገም። ጓደኛ አልሆንህም ካለህ ምርጫውን አክብር፣ አትረብሸው፣ ሌላ ጊዜ በደንብ ስትተዋወቁ ጓደኛ ትሆናላችሁ በማለት ልጁን ያጽናናል። ይህ ቡቃያ ከእናቱ ወይም ከአባቱ የዘር ፖለቲካ ልክፍተኛ እንዳለበት ምንም ጥርጥር የለውም። በዚህ መልኩ ነው የጥላቻ በሽታ ከቤተሰብ ወደ ልጆች የሚተላለፈው የሚጋባው። አሁን በሀገራችን ስልጣኑን የተቆጣጠሩት የወያኔ መሪዎች የዚህ አይነት አስተዳደግ ውጤቶች ናቸው ብዬ ነው ማምነው። መልካሙ ነገር እነዚህ ህፃናት እኛ ካደግንበት ወይም አገር ቤት ያሉ ወንድሞቻቸውና እህቶቻቸው ከሚያድጉበት የተሻለ ዓለም ውስጥ ስለሆነ ያሉት ነገ ጠዋት ሁላችንንም ወላጆችን እንደሚያርሙንና እንደሚተቹን የሚያጠራጥር ነገር የለውም። ምክንያቱም መንግስታቸው በቆዳ ቀለምና በዘረኝነት አትታወቅ እያለ ነውና የሚያሳድጋቸው። በዛሬቱ ኢትዮጵያ በወያኔ ዘረኛ ገዢ ቡድን አስተዳደር ስር ያሉት ህፃናቶች አየሩ ሁሉ በዘር ፖለቲካ ሰበካ፣ በጥላቻ ወሬ፣ በልዩነት ፕሮፓጋንዳ ጩኸት በተወረረበት፣ ንጹህ አየር ተንፍሰው ለማደግ ፋታ ባጡበት ሁኔታ ሬዲዮ፣ ቴሌቪዥን ወያኔያዊ ሐሰተኛ ውንጀላ ድራማና ወሬ ብቻ በሆነበት ዘመን በሐሰት በክህደት የአገርን ታሪክ የህዝብን አንድነት የሚያረክስ ሰይጣናዊ ወያኔያዊ የቁራ ጩኸት ብቻ በሆነበት ምድራችን ለሚያድጉት ህፃናቶቻችን ወደፊት ዕጣ ፈንታ መጨነቅ ያስፈልገናል። ባለፉት 20 ዓመታት ውስጥ በአገሪቱ ከፍተኛ ትምህርት ተቋማት የምናየው አንዳንድ ምልክት ወያኔ የዘራው በሽታ የሚፈልገውን ፍሬ እያፈራለት መሆኑን ያመለክታል። በዘር ተለያይተው የሚደባደቡ የዩኒቨርሲቲ ተማሪዎች በታሪካችን ለመጀመሪያ ጊዜ ለማየት ችለናል። ነገ አገሪቱን የሚረከቡ ዜጎች ናቸው። ወያኔ እያሳየን ያለው ምን ያህል ትውልዱን እያዘቀጠልን እንዳለ ነው። ተበልጠናል። ልጆቻችንን ለወያኔ የዘረኝነት ፕሮፓጋንዳ ሰለባ ከመሆን ልናድናቸው አልቻልንም። ከህብረተሰብም ከትምህርት ቤትም በፊት ሰው የሚቀረጸው በቤት ውስጥ ነው። ኢትዮጵያዊ ማንነታቸውን፣ ህብረ ህዝብነታቸውን፣ የባህል፣ የቋንቋ፣ የስነ ልቡና ውህደታቸውን አያት ቅድመ አያቶቻቸው ከባዕዳን ወራሪዎች ጋር ተፋልመው ያቆዩት አንዲት የጋራ ሀገር እንዳለቻቸው ባለመጠራጠር እንዲያውቁ አላደረግንም። ለዚህም ነው ከአንድነታቸው ይልቅ ልዩነታቸው እየጎላ የታያቸው ልጆች ወያኔ መፍጠር የቻለው። ለዚህም ነው የወያኔን ሴራና ተንኮል መረዳት አቅቷቸው እንዲህ ተባልን እንዲህ ሆን ብለው ሆ ብለው ለጅምላ ድብድብ መፍጠን የቻሉ የዩኒቨርሲቲ ተማሪዎች ማየት የቻልነው። ለራሳችንም የዘር በሽታ ልክፍተኛ የሆን ወገኖች በሽታችንን ህመማችንን ዋጥ አድርገን ለልጆቻችን ደግ ደጉን መንገር አልቻልንም። የኢትዮጵያ ልጆች ዕጣ ፈንታ በእኛ በወላጆቻቸው ትከሻ ላይ ነው ያለው እንጂ በመርዘኛው የወያኔ ገዢ ቡድን እጅ ውስጥ አይደለም። ወያኔ እየጋታቸው ያለውን የመጥፊያ መርዝ እንዳይውጡ ማድረግ የኛ ፈንታ ነው። እያንዳንዱ ኢትዮጵያዊ ወላጅ በቤት ውስጥ የኢትዮጵያውያንን እኩልነት፣ ብዛትና አይነት፣ ባህላችንን፣ ቋንቋችንን፣ አንድነታችንን፣ የምድራችንን ልክ ማስተማር ይጠበቅብናል። ከውጭ ወራሪ ጠላት የከፋ ጠላት ከውስጥ ስለተቆጣጠረን በዘር በሽታ የተለከፍት ሁሉ አማራውም፣ ኦሮሞውም፣ ትግሬውም፣ አፋሩም፣ ሶማሌውም ሁሉ ከአባቶቻችን የወረስነው የመጠላላት በሽታ ካለ ዋጥ አድርገን ነገ አብረው መኖር ስላለባቸው ልጆቻችን ቡቃዮቻችን እናስብ። የሚቀጥሉት 30ና 40 ዓመታት ነገሩ ሁሉ አሁን እንዳለው ከቀጠለ ልጆቻችን እርስ በርስ ሲናቸፉ ወያኔና ከውጭ በገፍ እያስገባቸው ያሉ ባዕዳን ባለሀብቶች ይችን አገር ይቆጣጠሯታል፣ ይቀራመቷታል። እነዚህ ከውጭ እያስገቡ መሬት የሚያድሏቸው ባዕዳን ሁሉም ሀብታምና ትልልቅ መንግስታት ከጀርባ አላቸው። ቻይና፣ ሳውዲ አረቢያ፣ አሜሪካ፣ እንግሊዝ፣ ህንድ ወዘተ ወዘተ። ለህዝባቸው የተትረፈረፈ ምግብ፣ ለኢንዱስትሪያቸው ጥሬ ሀብት፣ ለሸቀጣቸው ማራገፊያ ሰፊ ገበያ ኢትዮጵያ እየተበለተችላቸው ነው። መሬትን ለማረስ መጀመሪያ ደኑን መመንጠር እንደሚገባ መሬቱን ለባዕዳኑ ለመሸጥ መጀመሪያ ወያኔ ዜጎቻችንን በመግደል እየመነጠረ የሚሸጠውን ቦታ እያመቻቸላቸው ነው። በቅርቡ የሱሬ ብሔረሰቦች 150 የሚሆኑ ከመሬታቸው ከቀያቸው ውስጥ ተሰብስበው በመትረየስ ተጨፍጭፈው ተጥለዋል። አሁን መሬቱ ተመንጥሯል። ባዕዳኑ ገንዘቡን ከፍለው መረከብ ይችላሉ። የኢትዮጵያ ሕዝብ ምን አይነት የማደንዘዣ መርፌ እንደወጉት አይታወቅም። ተራ በተራ እየገደሉ እስኪጨርሱት ተቀምጦ እየጠበቃቸው ነው። ዛሬ እንዲጠላሉ አድርገን ያሳደግናቸው ልጆቻችን ነገ ምድራቸውን የተቀራመቷት ባዕዳንና ወያኔዎች በሚያቀርቡላቸው ጠመንጃ ስራቸው መዋጋት ይሆናል። የምድሪቱን ትሩፋትና በረከት በብዙ ሺህ ማይል ርቀት ያሉ ህዝቦች ይኖሩበታል። በብዙ ሺህ ማይል ርቀት ላይ የሚገኙ የሀብታም ልጆች ይፋፉበታል፣ ያድጉበታል። ይቺው ምድር ያበቀለቻቸው ዜጎቿ ያልታደሉቱ ይራቡባታል። እርስ በርስ እየተታኮሱ ይገዳደሉባታል። በወያኔና መሬቱን በተሸለሙት ሀብታም መንግስታት ወታደሮች ይገደሉባታል። ልጆቻችንን ከመጠላላት ፖለቲካ እናድን። ለማናችንም አይበጅም። እኛም በሽታው ካለብን ዋጥ እናድርገው። ቀጠሮ የምንሰጠው ጉዳይ አይደለም። ዛሬ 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 ነው ጊዜው። ፍቅርና አንድነት ያለው ህዝብ ያሸንፋል። የጋራ ጠላታችን ወያኔን አምረን እንዋጋ። እርስ በርስ መጠላለፉ እልቂታችንን ያቀርበዋል። ለመዳን አንድ እንሁን።
ሕይወቱን ሸልሞ በደሙ ላሳበሽ በደሙ ላኖረ ሰንደቅ ዓላማችን ኑሪ እየመሰከር ኑሪ እየተናገር። አበው በደማቸው ያቆዩት ቅርሳችን የክብር የነፃነት ምልክት ልብሳችን ሁሪ በአረንጓዴው በቢጫው በቀይ በእናንተ የሚተካል የሚሞት ለክብርሽ ከቀስተ ደመናው እኩል አብረቅርቅሽ